ምክንያቱም ሰይድ በጣም እያበሳጨኝ ነው። ተማም ልጅቷ ሴት ናት ብዬ የሴትነት ክብሯ ተነካ ብዬ ዝም አልኩኝ። ሰይድስ እሺ የወንድነት ክብሩ ተነክቶ ነው እንደዚህ የሚል መጠመጠው? የሆነ አንዳንድ ግራ ይገባችኋል እኮ። እኔ በጣም በአሁን ሰዓት ግራ ገብቶኛል። እንዴ እኔ ትንሽ ነው የቀረኝ ወይኔ ልል ማለት ነው።
ወይ እሷን ወይ እኔን
እኔ ልጆቼ ያላባት እንዲያድጉ አልፈልግም። በተለይ አረብ ሀገር ሆኖ ያላባት ማሳደግ በጣም ነው የሚከብደው። ስለዚህ ያላባት እንዲያድጉ አልፈልግም። የአቅሜን እየታገልኩ ነው። የአቅሜን እውነቱን ማወቅ እየፈለግኩ ነው። እኔ ምንም ነገር ይፈጠር ምንም እውነቱን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁ በሰላማችሁ ይብዛ። እነ ሰይድ የሰሩትን ቪዲዮ አይታችኋል ብዬ አስባለሁ። እና እኔ ሰይድ ወዴት እየሄደ እንደው ራሱ ያኔ ማሰብ አቅቶኛል። እውነት ሰይድ ነው ይህን ያህል አመት አብሬ የተቀመጥኩት የኔ ማውቀው ሰይድ ነው። ያኔ እኔ ሰይድ አብረን ስኖር ወላሂ ምንም ነገር ደብቆኝ አያውቅም። ለእኔ በጣም ግልጽ ነው። በቃ ምንም ነገር ያርግ ግልጽ ነው የሚናገረው፣ ዋሽቶኝ አያውቅም። ግን አሁን ላይ እኔ ቪዲዮውን ሳየው እና እኔ ጋር የምናወራው ነገር ጭራሽ እየመጣልኝ አይደለም። ያኔ እኔ ሰው ረጅም ዓመት አብራችሁ ኑራችሁ እኔ አውቀዋለሁ ብላችሁ የሆነ ሰዓት ላይ ጠፍቶባችሁ ያውቃል? እኔ እንደዛ ነው የሆንኩት። እኔ አሁን ሰይድ በቃ ጠፋብኝ። ቪዲዮ ላይ የሚያወራው ሌላ፣ ለእኔ የሚያወራው ሌላ። ሲግን ለማንኛውም ላሳያችሁን እንዳወራ
መስማት አልቻሉም ከቤተሰብ ጋር።
ምንም መስማማት አልቻለችም።
ምንድን ነው እሷን የምታስጨንቃት? በቃ አንተ ነህ የምትወስነው። አንተ ወስን።
አዎ ውሳኔውን ወስን ማለት በቃ ለእሷ ማስብላትና ምናምን እሷ በጣም ተጎድታለች። እና
እንዴት ነሽ? ሰላም ነው?
ደህና ነሽ?
ደህና ነሽ? አለን።
እና
ሀዩን እኮ ጠይቄያት እየመጣሁ ነበር። አልተሻላትም።
ምን በር እንደዘጋባን ነው?
አዎ እንደዛው ተዘግቶባታል። ከባድ ነው የእሷ።
በጣም ታሳዝናለች።
እውነት በጣም በሉ በቃ።
እና ምን ይሻላል? የት ልትሄጂ ነው?
እኔ ወደ class እየሄድኩ ነው።
እሺ ጥላችኋ ልትሄዱ ነው?
አዎ እዛ አንድ ልጅ አለች አጠገቧ።
ሰው አለ? አንቺ ትመለሻለሽ እሷ ጋር?
አዎ።
እሺ አንቺ ከጎኗ ሁኚ፣ እኔ ልሄድ ነው።
ልትሄጂ ነው?
አዎ በቃ።
ኧረ ምከሯት።
ወጅታ እሺ ብራንዴ
ቻው።
እሺ ምከሯት። እሺ ምንም ራሷን ያደረገችው ነገር የለም።
ራሷን ለማጥፋት ነው የምትሯሯጠው እና ባዶ ቤት ውስጥ ተዘግቶባታል።
Okay፣ ቤተሰብ ናቸው ወንድሟ እንደዚህ የሚያደርገው?
አዎ ወንድሟ መታትና በር ተዘግቶባታል እና ውስጥ ገብታ እያለቀሰች ነው። ታለቅስ ነው የምትውለው።
እያለቀሰች ትለው።
እዚህ ጋር ትክክለኛ ነገር እየተናገረ ያለው ሙቤ ነው። ምንድን ነው እያለ ያለው? ምንም አትሆንም ሂድ አለው። ልጅቷ ምንም አትሆንም ጥላ ሂድ አለው። ምንም የምትሆነው ነገር የለም፣ ምንም አትጠጣም አለው። ሰይድ ደግሞ መርዙን የሚያቀብላት እሱ ነው እንዴ? ትጠጣለች እንዴ? እሱ ነው መሰለኝ። እኔ ዝም ብዬ አሁን እዚህ ቪዲዮ ላይ ሳይ ያኔ እኔ ራሴ በጣም እየተሸወድኩ ይመስለኛል። ያኔ እኔ ላይ ራሱ ድራማ እየሰሩብኝ ነው። ለምን ተደዋውለው እንደዚህ በይ እንደዚህ በይ የሚባባሉ አይመስላችሁም? ወላ እኔም ብቻ ነው ይመስለኝ። ወላሂ ተደዋውለው እንደዛ የሚባባሉ ነው ይመስለኝ። ምክንያቱም ትጠጣለች፣ አይቻልም፣ አልሄድም። ልጁ ምን አለው? ብሩን ክፈልና ሂድ አለው። አንተ ብሩን ስጥና ሂድ አለው። አይ አልሄድም። እንደው ቢላ አለኩም የሆነ የተወሰነ ነገር ወይ እንደዚህ ጓደኞቿን ሳይቀር እንግዲህ እየፈለገ ምን ሆነች ምን አደረገች እያለ ነው። ስለዚህ ልጅቷ አላሁ አለም ጠጥታለች ወይስ አልጠጣችም? አሁን የሚባለው ነገር እውነት ነው እውነት አይደለም፣ እኔ ራሴ እያመንኩ አይደለም። እኔ እርግጠኛ ነኝ ልጅቷ አሁን በአሁኑ ልጅቷ አልጠጣችም። ያማ ከቤተሰብ ጋር ስምምነት አለ፣ ካልሆነ ደግሞ ቤተሰብና እኛ እየተጫወቱብን ያሉት። ጓደኛዋ ሲፈጠር አነጋገሯ የጓደኛዋ ያስታውቃል በጣም። ምንድን ነው ያልሽው? አይ እንዳትሄድ እንዲህ ህይወት እኮ ነው ይሄ ምናምን ምናምን። ኧረ እባክሽ እኔ ዝም እንዴ አንተ ለምን ጥላህ አትመጣም? ሰይድ ምንድን ነው ያለው? እኔ ሽማግሌ ትቼ መሄድ ንቀት ነው። ያኔ ሽማግሌዎች እኮ ወስነው ጨርሰዋል። ያኔ ይህን ያህል ብር ክፈል ብለው ማለት ነው። ይህን ያህል ብር የእውነት ሰይድ የእውነት ሽምግልና የእውነት በሽምግልና የተያዘ ከሆነ ጉዳዩ ትክክለኛ ነገር ከሆነ ብር ተወሰነ አይደል? ቤተሰብ እምቢ አለ አይደል? አለች ልጅቷን አወራት። በቃ ቀጥ ብሎ ተወሰነ አይደል? በቃ ለልጃችሁ እኔ እኔን ማግባት ፈልጌ ነበረ፣ ግን እንደዚህ እንደዚህ ያለች ሽማግሌ ተወሰነ። ብሩን ወንድም አለ እዛ ጋር ጓደኛ አለ ቤተሰብ አለ አይደለ? ብሩን አስቀምጦ መምጣት ግን ራሱ ስለፈለገ እየተጃጃለ ነው። እዚህ ጋር ራሱ ፈልጎ እየተጃጃለ ምንም እንደማያውቅና ተጎጂ እንደሆነ ግን ለእሱ ለእኔ ያወራል እዛው ነው ማለት ነው። እንዴ ምንም ነገር ጉዳዩ ላይ ከሌለበት ብድግ ብሎ መምጣት ሽማግሌ አክብሬ ነው የሚለው። የዛሬ 4 ዓመት ሽማግሌ አይከበርም እንዴ? የዛሬ 4 ዓመት የነበሩ ሽማግሌዎች ቀመጥ ሲባል ሽማግሌዎችን ጥሎ ነው ብድግ ብሎ የመጣው። ወይስ የአሁኑ ሽማግሌዎች ይለያሉ? እዛም ጋር ቤተሰብ ነው ቁጭ ያለው፣ እዚህም ጋር ቤተሰብ ነው ቁጭ ያለው። ያው ራሳቸው ናቸው የተቀመጡት። እንዴ አሁን ሰይድ እኮ እሷም ሰይድ እኮ እኔ ሳስበው አሁን ቪዲዮን ሳየው እሱም እንደሷ ጠጥቻለሁና አግቢ ማለት ነው የቀረው። ምክንያቱም በግድ ደህና ናት እንዴት ነው ጥያት ብሄድስ ምን ይፈጠራል? ጥያት ብሄድስ እንዴት ትሆናለች? እኔ እውነት በልጅቷ አዝኜ ነበር፣ ግን ትልቅ ስህተት ነው። ልጅቷ አይደለችም ጥፋተኛ። ልጅቷ ምንም ጥፋት የለባትም። ምንም ጥፋት የለባትም። አግብተህ ወልደህ እዛው ተቀመጥ። ሲፈጠር ዝም ብዬ ሳስበው ያማ መጀመሪያውን ተጋብታችሁ ጨርሳችሁ አሁን የምትሰሩት ድራማ ነው። ወይኔ ቤተሰብ ለልጅቷ ሁለተኛ ትዳር አይፈልጉም ይሆናል። ሁለተኛ ሚስት እንድትሆን ስለማይፈልግ ማሳመኛ የፈጠሩት ድራማ ነው። ያማ እኔን ማሳመኛ ነው። ሰይድና ልጅቷ በእርግጠኝነት ተስማምተዋል በስነ ስርዓት። እንኳን ሰይድና ልጅቷ እቺ አሁን የመጣች ጓደኛ ተብዬዋ ራሱ አነጋገሯን እዩት እስኪ። አነጋገሩ በስነ ስርዓት ነው የሚያስታውቀው። የሆነ በይ ተብላ የተባለች ነው የሚመስለው። እንደዚህ ብለሽ በይው ወይም ደግሞ ልጅቷ እቺ አዩ ተብዬዋ ለሂደሽ ለሰይድ እንደዚህ በይው የተባለች ነው የሚመስለው ስታወራ፣ ሁለቱም ሲያወሩ ማለት ነው። ሁለቱም ጓደኛ ተብዬዎች እያት እሺ በቃ አንቺ እያት ምናምን ነገር በቃ በሉ የተባሉ ነው የሚመስሉት። ያስታውቃል አነጋገራቸው። እሺ ራይኩም በጣም ነው የሚያስታውቀው። እንዴ እሱ እዚህ ጋር እኔ አልፈልግም፣ እኔ በጭራሽ አልፈልግም እያለ በግድ አሁን እኮ ሰይድ በግድ ነው ልጅቷ ልጁ ብር ስጥና ሂድ፣ ብሩን ብቻ ስጥ፣ ልጅቷ ምንም አትሆንም አለው። እንግዲህ ሁለቱም አብሮ አደግንም ብለዋል አይደል? እሱ ቪዲዮ ላይ እኔ እኮ አብሮ አደግሽ ነኝ ብሏታል። ያኔ ሰይድ የሚያውቃትን ያህል ልጁም ሊያውቃት ይችላል። ሁለተኛ ነገር ደግሞ በሰይድ ብቻ ነው እንደ prank የተጀመረው? እሷ ብቻ ነች እንደ prank የተደረገችው? ነጮች ጋር እኮ ከዚህ የበለጠ prank አለ። ይሄ prank ሆኖ ነው እንዴ? ይሄ prank አይባልም ሲፈጠር ማለት ነው። ከዚህ የበለጠ prank ይሰራል። አስለን እንደዚህ በጣም ተካብዶ የሚወራለት ነገርም አልነበረም። እንደዚህ በቤተሰብ በሽማግሌ በጓደኛ በጣም ነገሩ በጣም ተጋነነ፣ በጣም ተካበደ። እኔ እንጃ፣ እኔ ንዴቴን በጣም እየተቆጣጠርኩ ነው። ለምን እዚህ ሚዲያ ላይ ወጥቼ ሰይድንም ልጅቷንም ልሳደብ ትንሽ ነው የቀረኝ። ሁለቱንም ልሰድባቸው የልቤን ላወጣ ትንሽ ነው የቀረኝ። ምክንያቱም ሰይድ በጣም እያበሳጨኝ ነው። ተማም ልጅቷ ሴት ናት ብዬ የሴትነት ክብሯ ተነካ ብዬ ዝም አልኩኝ። ሰይድስ እሺ የወንድነት ክብሩ ተነክቶ ነው እንደዚህ የሚልመጠመጠው እንዴ? ወይ ደግሞ ወዳታለሁ ማለት ጥሩ ነው። እኔ የማውቀው ሰይድ የት እንደገባ ራሱ አላውቅም። የለም የለም። ምክንያቱም እኔ ሰይድ ሳቀው አይዋሽም፣ እውነቱን ነው የሚያወራው። ምንም ነገር ይፈጠር ምንም በቃ ሰይድ እንደዚህ እንደዚህ ነው፣ እንደዚህ ተፈጠረ፣ እንደዚህ ሆነ። ምንም ነገር ጠይቄው ሲፈጠር ሰይድ የሆነ ነገር ጥፋትም ያጥፋ ምንም ያድርግ ምንም እስከምጠይቀው እንኳን አይጠብቅም። ቀድሞ ነው የሚነግረኝ። ያኔ ይህን ነገር ተፈጠረ ከሰማሽ እንዳትናደጅ ወይ ደግሞ እንደዚህ ትሆነ እንዴ። እዚህ ያለ በውስጥ መስመር እንኳን ብዙ ልጆች ሰይድ እንወድሃለን ይሉታል። እንወድሃለን እንኳን ብለውት እኔ ስልኩን አላይም፣ ስልኩን አልፈትሽም፣ ባይነግረኝም አላቅም። መጥቶ ያሰማኛል። ሹፊ ይቺ ልጅ ምን እንዳለችኝ ስሚ ብሎ ያሰማኝ እና ለምን ታሰማኛለህ? ምን አገባኝ ብዬው ዝም ነው የምለው እኔ። ያኔ ለዚህም ደረጃ የሆነ ሰውዬ አሁን ያኔ አንዳንድ ጊዜ ምንድን ነው እኔ እንደዚያ የሆንኩበት ምክንያት ምንድን ነው? አሁን እኔ ወይ ብጨቀጭቀው ወይ ብንጣላ ወይ በሆነ ባልሆነ በወጣ በወረደው ብጨቀጭቀውና ብነዘንዘው ድብቅ ይሆናል። ወንድ ልጅ ደግሞ ተከታትላችሁ አትይዙትም። ምክንያቱም ወንዶች ይወጣሉ ወይ ጓደኛ ጋር ይሄዳሉ። እኛ እንደነሱ አይደለም። ልጅ ከወለዳችሁ በኋላ ደግሞ በጣም ይከብዳል ልጅ ይዞ መዞር ማለት ነው። ስለዚህ ልጆቻችሁን ይዛችሁ ቁጭ ነው የምትሉት። በዛ ሰዓት ያኔ በቻላችሁት መጠን ለባላችሁ እንደ ሚስት ብቻ ሳይሆን እንደ ጓደኛ መሆን ትልቅ ነገር ነው። ያኔ መረዳት፣ የሆነ ነገር በወጣ በወረደው መጨቃጨቅ ሳይሆን አንዳንድ ነገር ብዙ ነገሮችን ችላ ብሎ ማለፍ በጣም አሪፍ ነው። ለዛም እኔም እንደዛም ስለሆንኩ ሳይድ ምንም ነገር አይደብቀኝም። እንዲደብቀኝም እንትን አልሰጠውም፣ force አልሰጠውም። ምክንያቱም ግልጽ የሆነ ነገር ራሱ በራሱ ጊዜ የነገረኝን ነገር አልጣለውም። በቃ ችግር የለውም ይሄ ቢሆን ይሄ ነው ብለን እናልፋለን ማለት ነው። አሁን ግን ሰይድ አይደለም ጭራሽ የለም ሰይድ። እኔ ሰይድ የት እንደሄደ እኔ ብታፋልጉኝ ደስ ይለኛል። በቃ እኔ ሰይድ እንደጠፋኝ ነው የማውቀው። ስለዚህ እኔ እንጃ፣ እኔ ዝም ብዬ ቪዲዮውን ደጋግሜ ነው ያየሁት። ያወራነው record ራሱ እያዳመኩ ነበር ደጋግሜ ማለት ይሄ ነገር ሰይድ ቪዲዮ ላይ እና እኔ ላይ የምታወራው እውነት ነው ብዬ ጠየቅኩት። ምክንያቱም የሆነ አንዳንድ ግራ ይገባችኋል እኮ፣ እኔ በጣም በአሁን ሰዓት ግራ ገብቶኛል። እንዴ እኔ ትንሽ ነው የቀረኝ ወይ እሷን ወይ እኔን ምረጥ ልል። እኔ ልጆቼ ያላባት እንዲያድጉ አልፈልግም። በተለይ አረብ ሀገር ሆኖ ያላባት ማሳደግ በጣም ነው የሚከብደው። ስለዚህ ያላባት እንዲያድጉ አልፈልግም። የአቅሜን እየታገልኩ ነው። የአቅሜን እውነቱን ማወቅ እየፈለግኩ ነው። እኔ ምንም ነገር ይፈጠር ምንም እውነቱን ማወቅ ነው የምፈልገው። ይሄ ነገር የእውነት እንደሚያወሩት እውነት ነው ከጅምሩ ነው ወይስ አይደለም? ምክንያቱም የሰይድን ወሬ ሳይ እኔ እንጃ ሙዛ የአሁን ፍቅር አይደለም ይሄ ፍቅር ተስማምቶ ነው የመጡት ወይ ሁሉን ነገር ጨርሰው አሁን ላይ የሚደረግ ነገር ነው። ስለዚህ እኔ የሆነ የራሴ የማምነው ሰው ቢኖር እዛ ላይ አዳማ ላይ፣ እኔ አዳማ ውስጥ ቤተሰብ የለኝም። እዛ አዳማ ላይ የራሴ የማምነው የራሴ የምለው ሰው ቢኖር እውነቱን አጣርቶ ቢነግረኝ ደስ ይለኛል። በቃ ይሄ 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 ነው የእውነት ነው ወይ ደግሞ እየተጫወቱባችሁ ነው ወይ ደግሞ ራሴ ራሱ ይጀባይ ደስ ይለኛል። በቃ እውነቱን አውቄ የራሴን ውሳኔ እንደወስን ማለት ነው። አሁን እኮ እኔ መንታ መንገድ ላይ ነው ያለሁት። ያኔ አላህ ነው የውስጣችን የሁላችንም ውስጥ የሚያውቀውና መንታ መንገድ ላይ ቆሜ እየተወዛገብኩ ነው። ምን ማድረግ እንዳለብኝ አላውቅም። ምን ማውራት እንዳለብኝ እንኳን አላውቅም። ምን መወሰን እንዳለብኝ እንኳን አላውቅም። እሺ ብዬ መቀበል ይኖርብኝ ወይስ እምቢ ብዬ የራሴን ውሳኔ መወሰን ይኖርብኝ? እኔ ምንም እያወቅኩኝ አይደለም። ምክንያቱም እዛ ጋር ይሄ ነገር ሱመያ ይሄ ነገር እንደዚህ እንደዚህ ነው፣ አዩና ሰይድ እንደዚህ ነው፣ ወይ ደግሞ አይ የሚወራው ሚዲያ ላይ የሚታየው ነገር እውነት ነው፣ አይ አዩና ሰይድ እየተጫወቱብሽ ነው የሚለኝ ሰው ብቻ ነው የምፈልገው። እውነቱን አይቶ በቃ ይሄ ነው የሚለኝ ሰው በጣም እፈልጋለሁ። እና ሰይድ አትጃጃል፣ በጣም እየተጃጃልክ ነው። የልጆች አባት ሆነክ እዚህ ጋር የሆነ ደስ ያላለህም ነገር ካለ ከመጃጃል ሁሉን ነገር በግልጽ መነጋገር ነው እንጂ ይህ ዝም ብሎ እየወጡ መጃጃል እኔ ደስ አላለኝም። እዚህ ሚዲያ ላይ እየወጡ እንደዚህ እንደዚህ ነው እንደዚህ ነው በቃ አሁን አንተ የልጆች ጨዋታ እያረከው ነው። ዝም ብዬ ሳይ በጣም እየተጃጃልክ ነው፣ ወላሂ በጣም የሌለ እየተጃጃልክ ነው። ስለዚህ አዩ ላይ ሳይሆን መወሰን ያለብህ እኔና ልጆች ላይ መወሰን ሳይኖርብህ አይቀር። እኔ እዚህ ጋር አንተንም እንዳላጨናንቅህ እኔም መጥፎ ውሳኔ የሚቆጨኝን ውሳኔ መወሰን አልፈልግም። ቢያንስ ቢያንስ ባልነቱ ቢቀር አባትነታቸው እንዲቀር አልፈልግም። ለልጆቼ ለእኔ ባል ብትሆንም ለልጆቼ ደግሞ አባት ነህ። ስለዚህ ልጆቼ አባታቸው እንዲያድጉም አልፈልግም። አባት ሲያዩ እንዲሳሱም አልፈልግም።
ይሄ በጣም የምጠላው ነገር ነው። ለዛም ነው ረጅም ጊዜ ሳንወልድ የቆየ ነው ማለት ነው። ስለዚህ ይሄ ነገር እንዳይፈጠር በጣም እየፈራው ነው። አላህ ሁሉን ነገር እሱ መስመር ያዝዝልኝ። በተረፈ አላህ ሀገራችንን ሰላም ያድርግ። እወዳችኋለሁ። አይዞሽ ለምትሉኝ ከጎኔ ለሆናችሁ በሙሉ ከኔ ጎን እንደሆናችሁ አላህ ከእናንተ ጎን ይሁን። በጣም ወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።